ሳሎን ናት እንዴ?
አረ kitchen ናት።
ታዲያ የምን ድምፅ ነው የሚሰማኝ?
እንዴ ማለት ለአንተ ብቻ ነው እንዴ ድምፁ የሚሰማው?
እያሾፍሽብኝ ነው?
No፣ እያሾፍኩብህ አይደለም። ለእኔ እኮ እየተሰማኝ አይደለም።
እኔ እሺ፣ አሁን ቀስ ብለን እንውጣ።
ለምን?
እኔ ይህንን ሽማግሌ አላምነውም።
እሱም እንዳንተ አፍ ቢሆንለት ደስ ይለው ነበር፣ ግን አይሆንም።
ለምን አይሆንም?
የሰጠሁት መርዝ አስተማማኝ ነው። ምንም እንዳያሳስብህ እሺ።
እኔ ወጥተን ካላረጋገጥን ማመን ይከብደኛል።
እሺ በቃ ነው እንሂድ።
ምግብ ላምጣ?
እና ታዲያ እኔ አምጪ ብዬ አዘዝኩሽ?
መሸ እኮ ብዬ ነው ቲና።
አልፈልግም። ሂጂ አሁን ውጪ።
ግን እኮ
ውጪ አልኩሽ እኮ።
ቆይ ለምንድን ነው የማተዋት? ለዚህ ደነዝ ብለህ ለምን ድራማ ትሰራለህ? እሺ ደህና ደር።
የካሌብ አባት የቲናን ክፋትና ተንኮል በግልጽ ለልጃቸው አጋልጠዋል። ሆኖም የውሽማው ታሪክ ግን በልባቸው ተቀምጧል። አጅሪት ቲናም ከቤት ከወጣች በኋላ ዳንኤል እንዴት ትወጫለሽ? ቤት ሆነሽ እኮ ነው ነገሮችን ማስተካከል የምትችይው። ከሀብት ከንብረቱም ውጭ ትሆኛለሽ። እዛው ሁኝና ነገሮችን አመቻች በማለትም እንድትገባ አድርጓታል። እንደተለመደው አሁንም ከውሽማዋ ጋር እየተላላጠችና አይሰሙም አይለሙም እያለቻቸው አባት ፊትም ብዙ ነገር እየተናገረችና እየተላላጠች ነው። ዳንኤል ግን ተጠራጥሯል። እኔ እኚህ አባት የሚሰሙ ይመስለኛል፣ በኋላ ችግር እንዳይፈጠር እያላት ይገኛል። ቲና ግን ምንም የሚመጣ ነገር የለም እባክህን አትስጋ እያለች እያበረታታችው ትገኛለች። ወደ መኝታ ክፍልም ይዘው ገብታ እየተላላጠች፣ ዳንኤል ግን ፍርሃት ፍርሃት አለው። አይ እኔ እዚህ መቆየት አልችልም እንውጣ በማለት ወደ ሳሎን ይመለሳሉ። አባት ከተቀመጡበት ትንሽ ተንሸራተው ይመለከታቸዋል። ይኸው የተቀመጠበትን አቅጣጫ እንኳን ቀይሯል። ምንም ነገር አይፈጠርም፣ ሁሉንም ነገር ለእኔ ተው በማለትም ተያይዘው ወደ መኝታ ክፍል አመርተዋል። ካሌብ ከዋለበት በስካር እየተንገዳገደ ወደ ቤት መጥቷል። አባቱንም አባዬ ለዚች ቲና አትጨነቅ፣ ሁሉንም ልክ እናስይዛታለን እያለም ይናገራል። እንዲህ በስካር እየተንገዳገደም ወደ ክፍል አምርቷል። አባት በጣም ደንግጠዋል። ትሁትም እንደዚሁ። ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ የግፈኛዋ ሚስት ፍጥጫና ሰራተኛዋ ትሁት መጨረሻ አብረን የምንከታተል ይሆናል። ክፍል 10 እንግዲህ በባለፈው ክፍል እንደተመለከትነው ካሌብ ትሁትን እንዲያስወጣት ቲና ጠይቀው ስለነበረ ትሁትን ሌላ ቤት ሄደሽ መስራት ትችያለሽ፣ እዚህ ቤት ይበቃሻል፣ በይቅርታ ጠይቀሽ ተመልሰሽ እንዳትመጪ በማለት ሲነግራት ከቆየ በኋላ ትሁትም አባትን አባዬ እኔ እስካሁን ድረስ ላንተ ስል ኖርኩኝ፣ እንግዲህ በጸሎትህ አስበኝ በማለት በሚያሳዝን ቃላት መሰነባበቻ እያደረገች ነበር። ታዲያ አይናገሩም አይጋገሩም የተባሉት አባትም ከተቀመጡበት ድንገት ተነስተው ትሁትን እንቅ አድርገው ይዟታል። አትሄጂም ይሏታል። ዳንኤል የማይናገረው አባቱ ሲናገር ስላዳመጠ እጅግ በጣም ደስ ብሎታል። ለምን አባዬ በማለትም ይጠይቃል። እሷ ባትኖር ኑሮ እስካሁን በሕይወት አታገኘኝም ነበረ፣ በቲና ክፋትማ ቢሆን የለሁም በማለት ካሌብ ሚስት ምን ያህል ተንኮለኛና ክፉ እንደሆነችም በግልጽ ይነግሩታል። ይህኔ ካሌብ በጣም ይደነግጣል። አባዬ ስለምን እያወራኸኝ እንደሆነ ግራ ገብቶኛል። እንዴት ሊሆን ይችላል? እንደውም እኮ ስትንከባከብህና ፍቅር ስትሰጥ ነው የተመለከትኳት በማለትም ይነግረዋል። ይህንን የምታደርገው ከካሌብ ፊት እያስመሰለች እንደሆነ እንጂ ካሌብ እግሩ ፈቀቅ ካለ ግን ብዙ ግፍ እንዳሳየቻቸው ይነግሯቸዋል። የውሽማ ጉዳይ ግን ምንም ነገር ትንፍስ አላሉም። ብቻ ግን ሌላውን ተው፣ አይኔ ብዙ ጉዳይቷል፣ ሕክምናም አልወሰደችኝም፣ የተናገረችው ሁሉ ሐሰት ነው በማለትም ለልጃቸው ያስረዳሉ። በዛ ላይ ደግሞ ነፍሰ ጡር አይደለችም ስታሾፍብ ነው በማለትም ይነግሩታል። ብቻ አሁን ላይ በነገርኩ ነገር ስሜታዊ ሆነህ የተሳሳተ ውሳኔ እንዳትወስን አደራ በማለትም ልጃቸውን አስጠነቀቁት። በነገራችን ላይ አባት ትዕግስታቸውን አለማድነቅ አይቻልም። ያን ያህል ፊታቸው ላይ ከውሽማ ጋር እየተላላሰች እንኳን እርሳቸው በዝምታ ነበር ሲያዳምጧት የነበረው። ሆኖም የማይሰሙ የመሰላት በጣም ብዙ ነገር በድላቸዋለች። ከስራ ልትወጣ የነበረችው ትሁትም ተመልሳ ከኩሽናዋ ከስራዋ ጋር ናት። ካሌብ ይቅርታ ትሁት ላስወጣሽ ነበር በማለትም ያናግራታል።
እኔ ስራዬን ማጣቴ ሳይሆን አባዬን ትቶ መሄድ ግን እጅግ በጣም ከብዶ የነበረ ትለዋለች። ለምን ስንት ጊዜ ተደፍተሽ ይቅርታ ጠይቀሽኝ አልነበርም እንዴ? በማለትም ይነግራታል። ይህኔ ትሁት ለአባዬ ስትል እንጂ ስራ ብትወጣ ሌላ ስራ እንደምታገኝ እርግጠኛ ነበረች። ሆኖም አባዬን ትቸው ብሄድ ይገድሏቸዋል በማለት ነበር የተናገረችው። ጭራሽ ስንት ናቸው? ለምንድነው አባዬን የሚገድሉትስ? እያለ ካሌብን በሰማው ነገር ግራ ተጋብቶ ትሁትን ይጠይቃታል። ለማንኛውም እየቆየ ሁሉንም ትረዳዋለህ፣ ከቲና በስተቀር ማንንም አትሰማም ነበረ አለችው። ትሁትም ትክክል ነሽ፣ እኔ ሁሉም ነገር ልክ ይመስለኝ ነበረ፣ ለዛ ነው በማለትም ትሁትን ያምናታል። ትሁት ሰራተኛዋን ካላስወጣህ እዚያ አልቀመጥም ባለችው መሰረት ሻንጣዋን ጠቅላ ከዳንኤል ነበር የሄደችው። እሱ ለምን መጣሽ? እዛው ሆነሽ ነበር ነገሮችን ማስተካከል ያለብሽ፣ ከወጣሽ እኮ አሁን ቤትም የሚያካፍልሽ የለም በማለት ይነግራታል። እሷም ያች ትሁት ተብዬዋ ከፊት እያለች እንዴት ብዬ መኖር እችላለሁ? ትዕግስት ያለቀ እያለችም ተማረረች። ቢሆንም እቅዳችን እስከምናስተካክል ድረስ እዛው በትዕግስት መጠበቅ አለብሽ በማለትም ቤት ተመልሳ መኖር እንዳለባት ይመክራታል። ከዛም ሻንጣዋን ጠቅላ ተመልሳ ትመጣለች። ስትመለስ ግን የጠበቀችውን ካሌብ አልነበረም ያገኘችው። በጣም ቸላ ብሏታል። እንዲህ ነው እንዴ የምትቀበለኝ እያለችም ቀረበች። ካሌብ ግን አባቱ የነገረውን ነገር እያሰበም እየተምሰለሰለ እሷን ቸላ ብሏታል። በዚህ ሁኔታ ያልጠበቀችውን ካሌብ ያገኘችው ቲና ወደ ኩሽና በመሄድ ትሁትን አንቺ ነሽ ወይ የነገርሽው? ካለበለዚያ እንደዚህ ፊቱ ሊቀያየር አይችልም እያለችም ጨቀጨቀቻት። እኔ የማውቀው ነገር የለም፣ የመጣሁት ለሰራተኝነት ነው፣ ስራዬን ብቻ ነው እየሰራው ያለሁት በማለትም ደበቀቻት። እባክሽን የሰማሽው ነገር ካለ ንገሪኝ እያለችም ተማጸነቻት። የማውቀው ነገር የለም ዞር በይልኝ እያለችም ቲናን አመነጫጨቀቻት። ካሌብ አሁንም ወደ ስራ ቦታው ሲሄድ እንደተለመደው ውሽማዋ ዳንኤልን ወደ ቤት እንዲመጣ ካደረገችው በኋላ መኝታ ክፍል ይዛው ገብታም እየተላላሰች ነው። ዳንኤል ግን ከፍተኛ የሆነ ስጋትን ተሰምቶታል። በዚህ ሁኔታ ሰው ቢመጣብንስ? በፍጹም እኔ ፍርሃት ፍርሃት እየተሰማኝ ነው፣ ይሄ ነገር ጥሩ አይመስለኝም እያለ ወደ ውጭ እንዲወጡም ይጠይቃታል። እና ምንም ችግር የለው፣ ምንም አይነት ጥርጣሬ አይደርብህ እያለችም ታበረታተዋለች። ዳንኤል ግን ፍርሃት ውስጥ ስለሆነ ወደ ሳሎን ሄደው እንዲቀመጡም ይጋብዛታል። ከዛም ቁጭ ብለው እስከ መቼ ነው ግን እንደዚህ ብለን ህይወት የሚቀጥለው? በጣም እያስጠላኝና እየደበረኝ ነው በማለት ለቲና ይነግራታል። ቲናም ይህን ጉዝ እስከምንቀብር ድረስ ነው፣ እስከዛ ድረስ አይዞህ ታገስ እያለችውም ነበረ። ዳንኤል ግን አባት የተቀመጡበት አቅጣጫ እንደቀየሩና መናገር መስማት እንደሚችሉ ጥርጣሬ አድሮበታል። ይህ አባት የሚንቀሳቀሱና የሚናገሩ ይመስላሉ። ቅድም ያስቀመጥናቸውን ቦታ ቀይረው እኮ አሁን ሌላ ቦታ ፈቀቅ ብሎ ነው ያሉት። እኔ በደንብ አይቼዋለሁ እያለም ቲናን እየተከራከራት ነው። ቲና ግን በፍጹም አታስበው፣ አይንቀሳቀሱም፣ አይናገሩም፣ ይልቁንስ ወደ ነበርንበት ወደ መኝታ ክፍል እንሂድ በማለትም መኝታ ክፍል ይዛው ገብታለች። ዳንኤልም የካሌብን አባት ብቻ ሳይሆን ትሁትንም ተጠራጥሯል። እኔ ይሄ ነገር ወንድሜ ነው ብለሽ ብታመጭኝም እሷ ግን ሳታውቅ አትቀርም፣ ይህን ነገር ደግሞ ለካሌብ ከተናገረች አደጋ አለው እያለም ፍርሃት ውስጥ ገብቷል። ቲና ግን እሷንማ እዚህ ቤት አስወጣልኝ ብለው እኮ እምቢ አለ። ለማንኛውም ግን ይችን ልጅ ከቤቴ አስወጣለሁ እያለችም እየዛተች ነው። ታዲያ እንዲህ ከውሽማ ጋር መኝታ ክፍል ስትላላጥ አባትና ትሁት ግን በጣም ተጨናንቀዋል። ካሌብ ከመጣ የሚፈጠረውን አናውቅም፣ ይጣላሉ፣ ምን ይሻላል፣ እንዴት አድርገን እነዚህ ልጆች ከቤት እናስወጣም እየተባባሉ እየተጨናነቁ ነው። አባትም እንደምንም ብለሽ እነዚህ ልጆች ከመኝታ ክፍል አስወጪ፣ ካለበለዛ ካሌብ ሲመጣ አሁንም ችግር ይፈጠራል በማለት ስጋት ገብቷቸዋል። ትሁትም በታዘዘችው መሰረት ወደ መኝታ ክፍል ስትገባ ምን ልታደርጊ መጣሽ በማለት አመነጫጨቀቻት። ምሳ ብሉ ብዬ ነው በማለት በሀፍረት ተናግራ ትመለሳለች። እነሱ በዚህ ሁኔታ እየተላላጡ አባትም በዚህ ሁኔታ የማይናገሩ የማይጋገሩ መስለው እየተከታተሉ ነው። በኋላም ካሌብ ከዋለበት ውሎ ሰክሮ እየተንገዳገደ ወደ ቤት መጥቷል። ለዚች ቲና ነው እንዴ አባዬ የምትጨነቀው? ሁሉንም ልክ እናስይዘዋለን። ለማንኛውም ለሷ አትጨነቅ እያለም በስካር ሆኖ ይናገራል። ብቻ ልቡን ስለሰበረችው ራሱንም በመጠጥ ለመደበቅ ፈልጓልና እዚህ ነበረ ሚዛኑን ስቶ እየተንገዳገደ የተመለሰው። አባት ልጃቸውን ዝም እንዲል እያስጠነቀቁት ነው።
ካሌብም እየተንገዳገደ ወደ ውስጥ ገብቷል። እንግዲህ ከመኝታ ክፍል ቲና ከውሽማዋ ጋራ እየተላላጠችና በካሌብ ላይ እየማገጠችበት ትገኛለች። እንግዲህ በዚህ ግጥምጥሞች ስር ምን ሊፈጠር ይችል ይሆን? በሚቀጥለው ክፍል አብረን የምንመለከተው ይሆናል። እንግዲህ ቲና ውርደቷ እንደቀጠለ ነው። አባት የቲና ፍላጎት ምን እንደሆነ ጠንቅቀው ተረድተውታል። ከኔ የምትፈልገው ገንዘብ ነበረ። ሆኖም ደግሞ ብሞት እንኳና የምታገኘው አንተ እንጂ እሷ ግን ምንም 5 ሳንቲም የምታገኘው ነገር የላትም። ለማንኛውም ልጄ በዚህ ተነሳስተ ግን የማይሆን ውሳኔ እንዳትወስን በማለትም ልጃቸው በትዕግስት ነገሩን በጥንቃቄ መከታተል እንዳለበት አስጠንቅቀዋል። እንግዲህ ብልህ የሆኑት አባት ውሽማ ፊታቸው ላይ ሲላላጥ፣ እሳቸው ግን የማይለሙ የማይሰሙ ሆነው ነገሩን በጥንቃቄ እየተከታተሉ ዛሬ ላይ ግን እየቆየ ሲመጣ ሁሉም ይገለጥልሃል ባሉት መሰረትም ልጅ ምንም እንኳን በስካር ሆኖ ዞሮ ዞሮ ከውሽማ ጋራ ስትላላጥ እጅ ከፈንጅ መያዛቸው የማይቀር ነው። እንግዲህ የዛሬው የግፈኛዋ ሚስት ፍጥጫና የሰራተኛዋ ትሁት መጨረሻ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።